የኢትዮ ብራይት ሳይድ ተከታታዮች፣ በዛሬው ፕሮግራማችን ደግሞ በወር አበባ ጊዜ የሚከሰተውን ህመም መፍትሄውን ይዘንላችሁ ቀርበናል። አብራችሁን ቆዩ። የወር አበባ ከመምጣቱ አስቀድሞ ባሉት ተከታታይ ቀናት በርካታ ሴቶች የተለያየ የህመም ስሜት ሊያስተናግዱ ይችላሉ። የህመሙ ስሜት አካላዊና ስነ ልቦናዊ ይዘት ያለው ሊሆን ይችላል። የህመሙ ስሜት የሚስተዋለው እንቁላል ተመርቶ የወር አበባ እስከሚታይበት ጊዜ መሆኑ የችግሩን ደረጃ አሳሳቢ እንዲሆን ያደርገዋል። 75% ያህል ሴቶች የወር አበባ ከማየታቸው አስቀድሞ ለ1 እስከ 3% የሚሆን የህመም ስሜት እንደሚያጋጥማቸው ለማወቅ ተችሏል። ከ3 እስከ 9% የሚደርሱ ሴቶች ደግሞ የሚያጋጥማቸው ህመም እጅግ ከባድና መደበኛ ስራቸውን መስራትን እስከማይችሉበት ደረጃ የሚያደርስ መሆኑን ለማወቅ ተችሏል። የወር አበባ ከመምጣቱ አስቀድሞ የሚከሰተው የህመም ስሜት የሚመጣው በ psychological መዛባት ምክንያት ሲሆን መዛባቱም እንዲፈጠር የሚያደርገው ደግሞ የሆርሞን መጠን ከተጠበቀው በታች ሲመረት መሆኑ ነው ተመራማሪዎች የሚገልጹት። ከዚህ በተጨማሪ በሰውነት ውስጥ የሚመረተው የታይሮይድ ሆርሞን መጠን አነስተኛ መሆን፣ የኤስትሮጅን እና የፕሮጀስትሮን ሆርሞን መጠን አለመመጣጠን፣ ማህበራዊ ወይም ኢኮኖሚያዊ ቀውሶች መኖር እና ጭንቀት ለዚህ ህመም መከሰት የራሳቸውን አስተዋጽኦ እንዳላቸው ነው የህክምና ባለሙያዎች የሚናገሩት። በቅርቡ ይፋ የሆነው መረጃ ደግሞ ለህመሙ ዋነኛ ምንጭ የሆነው በአንጎል ውስጥ የሚፈጠር ችግር መሆኑን የሚያመላክት ነው። አንጎል ውስጥ የሚገኘው መልእክት አስተላላፊ ክፍሎች ላይ እንቁላል በሚመረትበት ወቅት የሚፈጠር ችግር ካለ የህመም ስሜት ሊፈጠር የሚችልበት ሁኔታ እንዳለ ነው ጥናቶችም የሚያመላክቱት። ምልክቶቹን እንመልከት። የወር አበባ ከመምጣቱ አስቀድሞ ብዙ ጊዜ የሚከሰት የህመም ስሜቶች መካከል መቅበጥበጥ፣ መናደድ፣ መረበሽ፣ እንባ እንባ ማለት፣ የምግብ ፍጭት ስርዓት መታወክ፣ ማቅለሽለሽ፣ ማስታወክ፣ ራስ ምታት፣ የድካም ስሜት፣ የምግብ ፍላጎት ማጣት፣ ወገብ አካባቢ የህመም ስሜት መሰማትና የመሳሰሉት ናቸው። ለእነዚህ ምልክቶች የሚደረጉ ህክምናዎችን ደግሞ እንመልከት። በመጀመሪያም የአካል ብቃት እንቅስቃሴ። ጥናቶች እንደሚያመላክቱት የአካል ብቃት እንቅስቃሴ ማድረግ በወር አበባ ወቅት የሚከሰተውን ህመም መቀነስ ይችላል። ሙቀት ሻወር መውሰድ ወይም የሞቀ ውሃ የተሞላ ጠርሙስ ከእምብርት በታች ባለው የሆድ ክፍል መያዝ ህመሙን ለመቀነስ ይረዳናል። መጠጥና ሲጋራ ማስወገድ። መጠጥ መጠጣትና ሲጋራ ማጨስ በወር አበባ ወቅት የሚከሰተው ህመም ስለሚያባብሰው በተቻለ መጠን እነዚህ ነገሮችን ከመውሰድ መቆጠብ ተገቢ ነው። ጭንቀትን ማስወገድ። ጭንቀት ህመሙን እንዲባባስና ከፍተኛ ደረጃ እንዲያደርስ ስለሚያደርገው እነዚህን ከላይ የተጠቀሱ ነገሮችን በማስወገድ ህመሙን መቀነስ የሚቻልበት ነገሮችን ህክምናዎች አስረድተዋል። ለዛሬ የያዝንላችሁ ፕሮግራም ይህን ይመስል ነበረ። በቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ድረስ ሰላም።